በበጀት ዓመቱ በዓለም አቀፍ ደረጃ የተስተዋለው የጸጥታና ደህንነት ቀውስ የዓለም የንግድ ሚዛንን አዛብቷል። በዚህም ወደ 28 ቢሊዮን ዶላር የንግድ ኪሳራ እንዲያጋጥም ምክንያት መሆኑን ሪፖርቶች ያሳያሉ። እንደዚሁም በሩሲያ ዩክሬን ጦርነት ምክንያት በሀገራት ላይ በተጣለ ማዕቀቦች የተነሳ የባህር ትራንስፖርት ምልልስ ላይ ተጽዕኖም ነበራቸው። እነዚህ ሁኔታዎች በኢትዮጵያ የወጪና ገቢ ደረቅ ጭነት አገልግሎት ላይም አሉታዊ ተጽዕኖ እንደነበራቸው ከኢትዮጵያ ባህር ትራንስፖርት ሎጂስቲክስ አገልግሎት ድርጅት የ2014 ዓመታዊ የዕቅድ ክንውን ሪፖርት መረዳት ይቻላል። ነገር ግን ድርጅቱ እነዚህን ዓለም አቀፍ ችግሮች ተቋቁሞ የላቀ አፈጻጸም ማሳየት ችሏል። የኢትዮጵያ ባህር ትራንስፖርት ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ ሮባ መገርሳ ለመገናኛ ብዙኃን በሰጡት መግለጫ በበጀት ዓመቱ በድርጅቱ የተስተናገደው የወጪና ገቢ ደረቅ ጭነት 7.9 ሚሊዮን ቶን መሆኑንም አመላክተዋል።
አጠቃላይ በበጀት ዓመቱ ወደ 7.9 ሚሊዮን ቶን በዚህ ድርጅት በተለያዩ ኦፕሬሽኖች አገልግሎት ተሰጥቷል። የ shipping ን በየብስ ትራንስፖርት፣ በእቃ ማስተላለፍና የመርከብ ውክልና እንዲሁም በወደብና ተርሚናል አገልግሎቶች የተሰጡ ናቸው።
ድርጅቱ ይህንን የጭነት አገልግሎት ማስተናገድ የቻለው ገቢና ወጪ ጭነት በባህር በማጓጓዝ፣ በውጭ ሀገራት ወደቦች መካከል ጭነት በማመላለስ፣ በ multimodal ወደ ሀገር ውስጥ ኮንቴነርና ተሽከርካሪ በማጓጓዝ፣ በ unimodal ገቢና ወጪ ዕቃ በማስተላለፍ፣ በሀገር ውስጥ ወደቦች ኮንቴነርና ተሽከርካሪዎች በማስተናገድ እንደሆነም ነው የተገለጸው። በዋናነት ደግሞ 185 ከባድ የጭነት አገልግሎት የሚሰጡ ተሽከርካሪዎችን እንዲሁም 15 መኪና ጫኝ ከባድ ተሽከርካሪዎችና 10 ሺህ ተጨማሪ ኮንቴነሮች በበጀት ዓመቱ ግዢ ተፈጽሞ ስራ ላይ መዋላቸው የወጪና ገቢ ጭነት አፈጻጸሙን ከፍ እንዲል አስተዋጽኦ ማድረጋቸውን አንስተዋል።
ገቢ ጭነትን በተመለከተ ካስቀመጥነው እቅድ ወደ 93% ነው በባህር ያጓጓዝነው። ወደ 3.9 ሚሊዮን ቶን ለማጓጓዝ አቅደን 3.6 ሚሊዮን ቶን በዚህ ድርጅት የባህር ትራንስፖርት አገልግሎት ተሰጥቷል። ስለዚህ ይህም ከፍተኛ አፈጻጸም ነው። ይህንን አፈጻጸም ከፍተኛ ያደረገው አንዱ ደግሞ የድርጅቱ መርከቦች እና በድርጅቱ የየብስ ትራንስፖርት አገልግሎት አሰጣጥ ላይ ከፍተኛ impact ያላቸው ተጨማሪ ተሽከርካሪ ግዢ በመፈጸሙ ነው።
በተለይም በበጀት ዓመቱ በጅቡቲ ወደብ ከተስተናገደው የገቢ ጭነት ይልቅ የወጪ ጭነት የላቀ መሆኑን የድርጅቱ ዋና ስራ አስፈጻሚ ሮባ መገርሳ ገልጸዋል።
በጅቡቲ በኩል ለመጀመሪያ ጊዜ በዚህ ዓመት ከፍተኛ መጠን ጭማሪ ያሳየው እቃ በጅቡቲ ወደብ ከተስተናገደ የወጪ ጭነት ነው። ኤክስፖርት ጭነታችን ለመጀመሪያ ጊዜ ከ1 ሚሊዮን ቶን በላይ የኢትዮጵያ ኤክስፖርት ጭነት በጅቡቲ ወደብ በኩል ተስተናግዷል።
በበጀት ዓመቱ ከታየው ጠንካራ አፈጻጸም መካከል በወደብ አካባቢ የወጪና ገቢ ዕቃዎች ቆይታ ጊዜን ወደ ዜሮ ማውረድ መቻሉን የገለጹት ዋና ስራ አስፈጻሚው የመርከቦች የወደብ ላይ ቆይታም ከተፈቀደው ቀን ቀድመው እንዲለቁ የማስቻል ስራ እንደሆነም ተነስቷል። ነገር ግን በዓለም የንግድ መዛባት ምክንያት እንደ አፈር ማዳበሪያና ብረት ባሉ አንዳንድ ገቢ ጭነቶች ከእቅድ በታች አፈጻጸም ማሳየታቸውን በመግለጫቸው ገልጸዋል።
2.2 ሚሊዮን ቶን ማዳበሪያ ይገዛል የሚል ነበር በ2014። ሆኖም ግን የተገዛው 1.287 ሚሊዮን ቶን ነው። ማለትም ወደ 12 ሚሊዮን 875 ሺህ ኩንታል አካባቢ የአፈር ማዳበሪያ ነው ግዢ የተፈጸመው። ከእቅዱ በጣም የቀነሰ ነው። ወደ 70% እቅድ ነው ማነው ግዢ ነው የተፈጸመው። ብዙ ምክንያቶች አሉ። ስለዚህ በዋናነት የዋጋ መናር ነው።
የአፈር ማዳበሪያ ከአቅርቦት ጋር በተገናኘ ችግሮች ቢስተዋሉም መንግስት ተጨማሪ እርምጃዎችን በመውሰድ ለአርሶ አደሩ በጊዜ ማቅረብ መቻሉንም በበጀት ዓመቱ የእቅድ ክንውን በበጎ መልክ የሚታይ እንደሆነም ነው የተገለጸው። በበጀት ዓመቱ የወደብ ማልማት ክንውን 90% አፈጻጸም የታየ ሲሆን የድርጅቱ መርከቦች ዕዳዎቻቸውን ሙሉ በሙሉ በመክፈል ወደ ትርፍ መግባታቸው ሌላኛው ስኬት እንደሆነም ተናግረዋል። በዚህም ከመነሻ ወደቦች እስከ 19 ሺህ የሚደርሱ ኮንቴነሮች በድርጅቱ መርከቦች ማጓጓዝ በመቻሉ ከ1.8 ቢሊዮን በላይ ትርፍ መገኘቱም ነው የተገለጸው። ድርጅቱ በሁሉም የአገልግሎት ዘርፎች በበጀት ዓመቱ 51.4 ቢሊዮን ብር ገቢ ማስገኘቱን ነው ዋና ስራ አስፈጻሚው ሮባ መገርሳ የገለጹት።
ፋይናንስን በተመለከተ ድርጅታችን ቅድም ባልኩት አገልግሎት አጠቃላይ አገልግሎት በሁሉም የአገልግሎት ዘርፎች ለሰጠው አገልግሎት በበጀት ዓመቱ የተገኘው ገቢ 51.4 ቢሊዮን ብር ነው። የከፍተኛ ገቢ ነው። በትርፍም ከታክስ በፊትም በተገኘ ትርፍ 5.64 ቢሊዮን ብር ትርፍ ማስመዝገብ ችሏል። የድርጅቱ የፋይናንስ አቅም፣ አጠቃላይ የፋይናንስ አቅም በአሁኑ ወቅት 64.85 ቢሊዮን ብር በላይ ደርሷል።
ይህም በጣም ከፍተኛ ስኬት ተብሎ ሊመዘገብ የሚችል ነው።
በጅቡቲ ወደብ በኩል ከተስተናገደው የገቢ ጭነት ውስጥ 30% የሚሆነው እዛው ጅቡቲ አካባቢ የሚደረግ ግዢ መሆኑ በድርጅቱ የገበያ ድርሻ ላይ ከፍተኛ ተጽዕኖ አሳድሯልም ተብሏል። በዓመቱ የተስተዋለው የዓለም የንግድ ሚዛን መዛባት ችግር ቢኖርም ድርጅቱ የወጪ ገቢ ንግድ በማቀላጠፍ ረገድ በ2014 በጀት ዓመት ጥሩ አፈጻጸም ማሳየት መቻሉ በመግለጫው ተመላክቷል።